ግን ለሚያምኑት በንግግርና በኑሮ፣ በፍቅር፣ በእምነትና በንጽህና አርአያ ሁናቸው። እኔ እስክመጣ ድረስ ለማንበብ፣ ለመምከርና ለማስተማር ትጋ። ሽማግሌዎች እጃቸውን በአንተ ላይ ሲጭኑ በትንቢት የተሰጠህን የጸጋ ስጦታ ቸል አትበል። ሰው ሁሉ ማደግህን ያይ ዘንድ በእነዚህ ነገሮች ላይ አተኩር፣ በትጋትም ፈጽማቸው። ለሕይወትህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንና የሚሰሙህንም ታድናለህና ይላል። እግዚአብሔር የተባረከ ይሁን። በዚህ ክፍል የተገለጠ እድገት፣ የሚታይ እድገት፣ የሚታወቅ እድገት በሚል ርዕስ የእግዚአብሔርን ቃል ለአጭር ደቂቃ አብረን እንካፈላለን። ጌታ የተባረከ ይሁን። ዛሬ ማታ እግዚአብሔር ለ2017 መግቢያና ጌታ ቢፈቅድ ብንኖር በ2017 በሕይወታችን እንዲሆንልን እግዚአብሔር በልቤ የሞላው ሐሳብ የተገለጠ እድገት፣ የሚታይ እድገት፣ የሚታወቅ እድገት እንድናድግ ነው። እግዚአብሔር የተባረከ ይሁን። በእግዚአብሔር ቸርነት 2016ን ጨርሰን ወደ 2017 ልንገባ ዋዜማው ላይ ደርሰናል። ክብር ሁሉ ለእግዚአብሔር ይሁን። ዘመን አልፎ ዘመን ሲተካ በስጋም ሆነ በመንፈስ ዕድሜያችን እየጨመረ እንደሆነ እናስተውላለን ብዬ አስባለሁ። እንደ ትናንት አይደለንም። አሁን አንድ ዓመት ጨምረናል። ስለዚህ we are getting older፣ እያደግን ነው፣ እየሸመገልን ነው፣ ዕድሜ እየጨመርን ነው። ዕድሜያችን ሲጨምር ደግሞ ሁላችንም ላይ ሊታይ ግድ የሆነ አንድ ነገር እድገት፣ እድገት። ዕድሜ ሲጨምር ማደግ አለ፣ ማደግ አለ። እድገት የተሰወረ ሊሆን አይችልም። የተሰወረ ሊሆን አይችልም። እድገት ሁል ጊዜ እድገት፣ actually እድገት ካለ የተገለጠ ነው፣ ይታያል። እድገት ይታያል። መንፈሳዊ ሕይወትም እንደዚሁ ነው። በመንፈሳዊ ሕይወታችን ስናድግ እድገታችን የተገለጠ ነው የሚሆነው፣ የሚታይ ነው የሚሆነው፣ የታወቀ ነው የሚሆነው። እንደ ሀገራችን አባባል ሙያ በልብ ነው እንደሚባለው እድገት በልብ ነው ሊባል የሚችል ነገር አለ። የተገለጠ ነው። እድገት የተገለጠ ነው። በእግዚአብሔር ቤት ዕድሜ መቁጠር ብቻ ሳይሆን ማደግ ያስፈልጋል። እግዚአብሔር አምላክ ስሙ የተባረከ ይሁን። እንደ ተጠራንበት መጠራት ዓመታትን በቤቱ እንድንቆጥር እግዚአብሔር እድል ስለሰጠን ጌታ የተባረከ ይሁን። አንዳንዶቻችን በእግዚአብሔር ቤት ረጅሙን፣ ምናልባት በምድር ላይ ከኖርንበት ዘመን የበዛውን በእግዚአብሔር ቤት አሳልፈናል ብዬ አስባለሁ። እግዚአብሔር ስሙ ይባረክ። ይሁን እንጂ የዕድሜያችን መርዘም ሳይሆን የሚያስፈልገው ማደጋችን፣ የዕድሜያችንን ልክ እንድናድግ እግዚአብሔር ይፈልጋል። በዚህ ባነበብነው ክፍል ሐዋርያው ጳውሎስ ወጣቱን ጢሞቴዎስን፣ መንፈሳዊ ልጁን፣ በአጽንኦት ሲያስጠነቅቀውና ሲያዘው እንመለከታለን። የሚያዘው የሚያስጠነቅቀው አስተሳሰቡም ሆነ ድርጊቱ እድገት ላይ ያተኮረ እንዲሆን አጽንኦት ሰጥቶ ሲናገረው እንመለከታለን። እድገቱ የተገለጠ፣ እድገቱ የሚታይ፣ እድገቱ የሚታወቅ እንዲሆን ምን ማሰብ፣ ምን ማድረግ፣ ምን ላይ ማተኮር እንዳለበት በዚህ ክፍል ውስጥ ሲነግረው እንመለከታለን። ቁጥር 15 እንደዚህ ይላል፣ ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘውትር ይለዋል። በአዲሱ መደበኛ ትርጉም ይህንን ቃል እንደዚህ ነው የሚለው፣ ሰው ሁሉ ማደግህን ያይ ዘንድ፣ ሰው ሁሉ ማደግህን ያይ ዘንድ በእነዚህ ነገሮች ላይ አተኩር፣ በትጋትም ፈጽማቸው ይለዋል። በትጋትም ፈጽማቸው። ለምን? ማደግህ በሰው ሁሉ ፊት እንዲታይ፣ ሰው ሁሉ ማደግህን እንዲያይ፣ ሰው ሁሉ ማደግህን እንዲያይ በእነዚህ ነገሮች ላይ አተኩር፣ በትጋትም ፈጽማቸው ብሎ ይነግረዋል። ወገኖቼ፣ ዛሬ እግዚአብሔር ለእኛም በዚህ ምሽት የሚነግረን ነገር ማደጋችን በነገር ሁሉ እንዲገለጥ ልናስብ፣ ልናተኩር፣ ልናዘወትር፣ በትጋት ልንፈጽማቸው የሚገቡንን ነገሮች እግዚአብሔር በዚህ ማታ ይናገረናል። አሜን ነው። ማደግ ትፈልጋላችሁ? በመጪው ዓመት እግዚአብሔር የእድገት ዓመት ያድርግልን። የልብ እድገት ብቻ ሳይሆን የተገለጠ፣ የሚታይ፣ የታወቀ እድገት እንዲሆንልን በምን ነገሮች ላይ ማተኮር እንዳለብን እግዚአብሔር በዚህ ማታ ይናገረናል። ጌታ ቢፈቅድ ብንኖር መጪው ዓመት የእድገት ዓመት ይሁንልን። ይሄ የአዲስ ዓመት wish እንደሆነ ታውቃላችሁ። በአዲሱ ዓመት፣ አዲሱ ዓመት የሰላም፣ የብልጥግና፣ የምናምን ይባላል አይደል? የእድገት። አሜን። ጌታ የተባረከ ይሁን። እንደ እግዚአብሔር ቃል አዲሱ ዓመት የምናድግበት ዓመት ይሁን። የምናድግበት ዓመት። ሐዋርያው እነዚህ ነገሮች ላይ ምን በል ይለዋል? አተኩር፣ በትጋትም ፈጽማቸው። ስለዚህ ዛሬ በእግዚአብሔር ቃል ባጭሩ share የማደርጋችሁ ሶስት ሀሳቦች አሉኝ በዚህ ክፍል ውስጥ ልናተኩራቸው፣ ማደጋችን በነገር ሁሉ እንዲገለጥ ልናተኩርባቸው፣ ደግሞ በትጋት ልንፈጽማቸው የሚገቡ ሶስት ነገሮች አሉ። አንደኛው መመገብ ነው። እስቲ መመገብ በሉ።
መመገብ።
ጌታ ይመስገን። መመገብ፣ መመገብ። ምን መመገብ? የእግዚአብሔርን ቃል መመገብ። የእግዚአብሔርን ቃል መመገብ። ቁጥር 13 ላይ እንደዚህ ይላል፣ እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። ለማንበብ ተጠንቀቅ እስክመጣ ድረስ። ቁጥር 16 ለራስህና ለትምህርትህ ተጠንቀቅ። ለራስህ ተጠንቀቅ። ሐዋርያ ጳውሎስ ጢሞቴዎስን ምን እያለው ነው? በእነዚህ ክፍሎች ውስጥ የእግዚአብሔርን ቃል ተመገብ፣ የእግዚአብሔርን ቃል ብላ፣ አንብብ፣ የእግዚአብሔርን ቃል፣ የእግዚአብሔርን ቃል ለራስህ ውሰድ። ለራስህ የእግዚአብሔርን ቃል ሌሎችን ከማስተማር በፊት፣ ሌሎችን ከመምከር በፊት፣ ሌሎችን ከመመገብ በፊት፣ ለሌሎች ከመትረፍ በፊት ለራስህ የእግዚአብሔርን ቃል ምን በል? ለራስህ የእግዚአብሔርን ቃል ተመገብ። ለራስህ የእግዚአብሔርን ቃል ብላ። ወገኖቼ ሆይ፣ እድገት ያለ ምግብ አይመጣም፣ ያለ መብላት አይመጣም። የሚያድግ ነገር ካለ ያደገው ሁሉ ምን ብሎ ነው? እስቲ አንድ ጮክ ብላችሁ በልቶ ነው በሉ እስቲ። እግዚአብሔር ይመስገን። በልቶ ነው፣ በልቶ ነው። ሳይበላ እድገት የለም። በመንፈሳዊ ሕይወታችን ወገኖቼ ሆይ በተአምር አይታደግም። እንደሱ ብሎ ነገር በመንፈሳዊ ሕይወት የሚታደገው በምንድን ነው? በመብላት ነው፣ በመመገብ። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር ቃል በዘዳግም ምዕራፍ 8 ቁጥር 3 እና በማቴዎስ ምዕራፍ 4 ቁጥር 4 ላይ፣ ዘዳግም 8:3፣ ማቴዎስ 4:4፣ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ የእግዚአብሔር ቃል ይነግረናል። ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ወገኖቼ፣ ኑሯችንም እድገታችንም ያለው በምን ላይ ነው? በእግዚአብሔር ቃል። ስለዚህ የእግዚአብሔርን ቃል ምን በሉ? ተመገቡ ይለናል የእግዚአብሔር ቃል። የእግዚአብሔርን ቃል ተመገቡ። እንደ እግዚአብሔር አገልጋይ በእግዚአብሔር ቃል ዛሬ ማታ ለመጪው ዓመት የምናገራችሁ የእግዚአብሔር መልእክት የእግዚአብሔርን ቃል ተመገቡ። የሚታይ የተገለጠ የታወቀ እድገት ማደግ የምንፈልግ ከሆነ የእግዚአብሔርን ቃል ምን እንበለው? እንመገበው። የእግዚአብሔርን ቃል እንመገበው። ሐዋርያው ቅዱስ ጳውሎስ ጢሞቴዎስን የሚለው ይሄንን ነው። ተመገብ፣ የእግዚአብሔርን ቃል ተመገብ። ባለፈው ዓመት በዓመቱ መጀመሪያ ላይ የእግዚአብሔርን ቃል በራሳችን እንድንመገብ፣ የእግዚአብሔርን ቃል ለማንበብ እንዲረዳን reading plan ሰጥቻችሁ ነበር። ስንቶቻችሁ አንብባችሁ ጨርሳችኋል? እስቲ honestly፣ እኔ ጨርሻለሁ፣ ጌታ ረድቶኝ። ያለፈው፣ ኦ ጌታ ይመስገን። እስቲ አጨብጭቡላቸው። ጌታ ቢፈቅድ በመጪው ዓመት ሁላችንም እናድጋለን። ምን በማድረግ? በመብላት።
ስለዚህ ባለፈው ዓመት አዲስ ኪዳንን እንድናነብ ነበር ፕላናችን። በዚህ ዓመት ደግሞ ብሉይ ኪዳንን እንድናነብ reading plan አዘጋጅቻለሁ። እግዚአብሔር ከረዳችሁና ከበረታችሁ ብሉይ ኪዳንን ብቻ አይደለም አዲስ ኪዳንንም ጨምራችሁ ሙሉውን መጽሐፍ ቅዱስ። ስለዚህ በአንዱ side የብሉይ ኪዳን reading plan አለ፣ በሌላ side የአዲስ ኪዳን reading plan አለ። ስለዚህ እግዚአብሔር ይረዳናል። በዚህ ዓመት ብንችል ሁለቱንም፣ አለዛ ደግሞ ብሉይ ኪዳንን አንብበን እንጨርሳለን። ይህንን ለሁላችሁ እሰጣችኋለሁ። Really እንደ እግዚአብሔር ሰዎች የሚታይ የተገለጠ የሚታወቅ እድገት ማደግ የምንፈልግ ከሆነ በምንድን ነው የሚታደገው? እስቲ አንድ ላይ በመብላት ነው። እግዚአብሔር የተባረከ ይሁን። የእግዚአብሔርን ቃል በዚህ ዓመት እንበላለን። ሁለተኛው ሐዋርያው ጳውሎስ በዚህ ላይ አተኩር በትጋትም ፈጽመው የሚለው መኖር ነው። መኖር መኖር ማደግህ በነገር ሁሉ እንዲገለጥ ማደግህ ይታይ ዘንድ መኖር ላይ አተኩር በትጋት ፈጽመው ብሎ ቁጥር 11 እና 12 ላይ ይህንን ሐሳብ ይናገራል። ቁጥር 11 እና 12 እንደዚህ ነው የሚለው፣ ወጣትነትህን ማንም አይናቀው፣ ነገር ግን ለሚያምኑት በንግግርና በኑሮ በፍቅር በእምነትና በንጽህና አርአያ ሁናቸው ይላል። የቀድሞ ትርጉም ምሳሌ ሁን ነው የሚለው። ምሳሌ ሁን። ምሳሌ ለመሆን የሚታይ ነገር እኛ ጋር መኖር አለበት ማለት ነው። ሰዎች ሲያዩ ነው ምሳሌነታችንን የሚከተሉት። ስለዚህ ሐዋርያው ኑር፣ ስትኖር ሰዎች ይዩ ነው የሚለው። ኑር፣ የእግዚአብሔርን ቃል ስትኖር ሰዎች ይዩ። ጢሞቴዎስ በዕድሜው ወጣት ስለነበረ የተሰጠው ኃላፊነት ወይም የነበረው position ለዕድሜው የሚመጥን አልነበረምና ሰዎች እንደ ታናሽ ይንቁት ነበር። ስለዚህ ሐዋርያው ጳውሎስ no no እንደሱ አይደለም፣ ይሄ የዕድሜ ጉዳይ አይደለም፣ የኑሮ ጉዳይ ነው። ስትኖር ሰዎች ሲያዩ አይንቁህም። ስትኖር ሰዎች ሲያዩ ትንሽ አድርገው ሳይሆን እንደምን ያዩሃል? እንዳደገ ሰው፣ እንደ ትልቅ ሰው። ምክንያቱም በመኖር ማደግህ በሰዎች ፊት ይገለጥ ነው። ማደግህ በሰዎች ፊት ይገለጥ። ወገኖቼ እድገት ማለት በእግዚአብሔር ቤት ዕድሜን መቁጠር ብቻ ሳይሆን በቃሉ መኖር ነው። በቃሉ መኖር ነው ማደግ። በእግዚአብሔር ቃል መኖር ነው። ኑሯችን ይታያል። እንደ ክርስቲያን ስንኖር፣ እንደ እግዚአብሔር ሰዎች ስንኖር ሰዎች ያያሉ፣ እግዚአብሔርም ያያል። Actually ጠላትም ያያል። በእግዚአብሔር ቤት የምንቆጥረው ዓመት እንደ እግዚአብሔር ቃል ልንኖር ካልረዳን ዕድሜ መቁጠር ብቻውን እድገትን በሕይወታችን አያመጣም። ወገኖቼ ኑሯችን የተገለጠ፣ ኑሯችን እድገትን የሚያሳይ እንዲሆን ማደጋችን በነገር ሁሉ እንዲገለጥ በኑሮ እንድንታይ የእግዚአብሔር ቃል ይነግረናል። ሐዋርያው በዚህ ክፍል ውስጥ በእግዚአብሔር ቃል መኖር የሚገለጥባቸውን አምስት ነገሮች ዘርዝሮ ይናገራል። ማደጋችን እንዲገለጥ እኛም በእግዚአብሔር ቃል መኖር ላይ ስናተኩር እነዚህን በትጋት እንድንፈጽማቸው የእግዚአብሔር ቃል ይነግረናል። አንደኛው እንደ እግዚአብሔር ቃል ንግግራችንና ቃላችን ይሁን። ንግግራችንና ቃላችን እንደ እግዚአብሔር ቃል ይሁን። ስንኖር ስንናገር እንደ እግዚአብሔር ቃል፣ እንደ እግዚአብሔር ቃል ኑሯችንና ተግባራችን ይሁን። ኑሯችን ተግባራችን እንደ እግዚአብሔር ቃል ይሁን። እንደ እግዚአብሔር ቃል በፍቅር እንኑር። እንደ እግዚአብሔር ቃል በእምነት እንኑር። እንደ እግዚአብሔር ቃል በንጽህና እንኑር። ስንኖር ኑሯችን ይታያል። ስንናገር ይታያል። ንጽህናችን ይታያል። እምነታችን ይታያል። ፍቅራችን ይታያል። በቃሉ መኖር ላይ ስናተኩር እነዚህ ነገሮች ላይ እንድናተኩርና በትጋት እንድንፈጽማቸው እግዚአብሔር በቃሉ ይናገረናል። ጌታ የተባረከ ይሁን። ሶስተኛ ልናዘወትር፣ ልናስብ፣ በትጋት ልንፈጽመው የሚገባ ነገር ማገልገል፣ ማገልገል፣ ማገልገል። ማደግህ በነገር ሁሉ እንዲገለጥ ሰው ሁሉ ማደግህን ያይ ዘንድ ማገልገል ላይ አተኩር፣ በትጋት ፈጽመው ብሎ ነው የሚናገረው። ቁጥር 11 ይህን እዘዝና አስተምር። ቁጥር 13 እና 14 ላይ እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ቁጥር 16 ለትምህርትህ ተጠንቀቅ፣ ለመምከር፣ ለማስተማር፣ ለማገልገል አገልግል፣ አገልግሎት ላይ አተኩር። ማደግህ በነገር ሁሉ እንዲገለጥ ሰዎች ማደግህን ያዩ ዘንድ እግዚአብሔርን ማገልገል ላይ አተኩር ብሎ ነው የሚናገረው። ወገኖቼ እግዚአብሔር ለእያንዳንዳችን እርሱን የምናገለግልበትን ጸጋ ሰጥቶናል። ጸጋ ሰጥቶናል እግዚአብሔር። ሐዋርያው ጳውሎስ ጢሞቴዎስን ይህንን ነው የሚለው፣ ለአንተ የተሰጠ ጸጋ አለ፣ ቸል አትበል፣ አገልግል፣ በትጋት ፈጽመው፣ በትጋት ፈጽመው። ማደጋችን የሚገለጠው አንድም በእግዚአብሔር ቤት በማገልገላችን፣ በእግዚአብሔር ቤት ዕድሜ ቆጥረን የማናገለግል ከሆነ ማደጋችን በምን ይገለጣል? በምን ይገለጣል? ጢሞቴዎስ ወጣት ቢሆንም፣ በዕድሜው ወጣት ቢሆንም ማደጉ በሰዎች ፊት እንዲገለጥ፣ ታናሽነቱን የሚንቁ ሰዎች ሁሉ ሲያገለግል እንዲያዩት፣ ማደጉን እንዲረዱ በአገልግሎት ላይ እንዲያተኩር ያዘዋል። በእርግጥ ወገኖች የምናገለግለው ሰዎች እንዲያዩልን ብለን አይደለም። ይኸው አድጌያለሁ እዩኝ አይደለም። አገልግሎታችን show up የምናደርግበት አይደለም። ግን በእውነት በመንፈሳዊ ሕይወታችን ስናድግና ስናገለግል ግን ልንሰወር አንችልም። ይታያል፣ ይታያል። አገልግሎት ይታያል፣ ይታያል። እኛም እንግዲህ በእግዚአብሔር ፊት በመጪው ዓመት እንድናድግ እግዚአብሔርን እናገልግል። ማገልገል ላይ እናተኩር። በትጋት እንፈጽመው፣ በትጋት እንፈጽመው። ጌታ ይርዳን። አንድ ማደግ በጣም የምትናፍቅ ትንሽ ልጅ በየጊዜው የቤቷ ግድግዳ ላይ እያሰመረች እድገቷን ትከታተላለች። እና ወደዛ ወዳሰመረችው መስመር ትሄድና አባዬ አየኸኝ አደግኩ ትላለች። እና አባት ያሰመረችውን መስመር ያያል። ብዙም ባይገባው ልጁ ለማደግ ባላት ናፍቆት በጣም ደስ ይለውና ብራቮ ልጄ አደግሽ ይላል። በየጊዜው ይህንን ታደርጋለች። አንድ ቀን ይህን ካደረገች በኋላ ለአባቷ አባዬ ግን አንድ ጥያቄ አለኝ አለች። ምንድን ነው ጥያቄሽ ሲላት፣ ለምንድን ነው ትትልቅ ሰዎች የማያድጉት? ለምንድን ነው የማያድጉት? አባትየው ለዚህ ጥያቄ መልስ አልነበረውም። ግን ለምን እንደማያድግ እንዲያስብ እግዚአብሔር እድል የሰጠው ይመስለኛል። እድሜያችን በእግዚአብሔር ቤት ትልቅ ነው። ምን ያህል እያደግን ነው? መንፈሳዊ እድገታችን ወገኖች በፍጹም ሊሰወር የሚችል አይደለም። ማደጋችን ይገለጥ ዘንድ ልናተኩር፣ እኛም በትጋት ልንፈጽማቸው የሚገቡን ሶስት ነገሮች ምንድን ናቸው? መመገብ፣ መኖር፣ ማገልገል። አዲሱ ዓመት 2017 የተገለጠ እድገት የሚታይበት፣ የሚታወቅ እድገት የሚታይበት፣ የሚታይ እድገት የሚታይበት ዓመት ይሁንልን። እግዚአብሔር ዓመቱን ይባርክ። ዓመቱ ሲያልቅ መለኪያችን ጋር ስንሄድ ጨምረን እንገኝ። እግዚአብሔር ይርዳን። እንጸልይና እንጨርሳለን። ከአፌ የሚወጣው ቃሌ የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ በከንቱ ወደ እኔ አይመለስም ያልክ ጌታ፣ በናዝሬቱ በኢየሱስ ክርስቶስ ስም ይህ የላክልን ቃል ጌታ እግዚአብሔር ሆይ ልንኖርበት በምትሰጠን በዚህ አዲስ ዓመት ውስጥ የሚታይ እድገት እንድናድግ እንዲረዳን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ያሉ ወጣቶች ቢሆኑ ሕፃናት፣ አዋቂዎች ቢሆኑ በዕድሜ የገፉ፣ እግዚአብሔር ሆይ ወንዶች ቢሆኑ ሴቶች፣ በጌታ በኢየሱስ ክርስቶስ ስም ይህ የምትሰጠን አዲስ ዓመት ጌታ እግዚአብሔር ሆይ የምናድግበት ዓመት ይሁን። በናዝሬቱ በኢየሱስ ስም የሚታይ እድገት፣ የተገለጠ እድገት፣ ጌታ ሆይ የታወቀ እድገት፣ በዓመቱ መጨረሻ ተሰብስበን አንተን ስናመሰግን ጌታ እግዚአብሔር ሆይ ስለ ማደጋችን አንተን እንድናመሰግን፣ እግዚአብሔር አምላኬና አባቴ ሆይ እነዚህን አስብ፣ እነዚህ ላይ አተኩር፣ በትጋትም ፈጽማቸው ተብሎ እንደተጻፈ በጌታ በኢየሱስ ስም በትጋት ጌታ ሆይ እንድንመገብ፣ በትጋት ጌታ ሆይ እንድንኖር፣ በትጋት እንድናገለግል፣ እድገታችን በአንተና በሰዎች ፊት የተገለጠ እንዲሆን በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አምላካችንና አባታችን ሆይ ስለላክልን ቃል እናመሰግናለን። በናዝሬቱ በኢየሱስ ስም ይህንን ትጋት በመንፈስ ቅዱስ በእያንዳንዳችን ላይ እንድትጨምር በጌታ በኢየሱስ ስም እጸልያለሁ። ማንም ከዚህ ትጋት እንዳይጎድል ጌታ ሆይ ያላደገ እንዳይሆን በጌታ በኢየሱስ ስም ጸለይኩ። ክብሩ ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም።
አሜን።
አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ አብዝቶ ይባርካችሁ። አዲሱ ዓመት የእድገት ዓመት ይሁን። አሜን። ከዚህ በኋላ ባለን ፕሮግራም መሰረት እራት የምንበላበት ጊዜ ነው። በእራቱ ጊዜ ቅድም የጀመርነውን ሞቅ ያለ ሰላምታና እንኳን አደረሰ እንቀጥላለን። ከዛ በአንድ ሰዓት ውስጥ እራታችንን ጨርሰን ደግሞ ወደሚቀጥለው ክፍለ ጊዜ እንሄዳለን። ጌታ ኢየሱስ አብዝቶ ይባርካችሁ። ዲያቆናት ለእራቱ ይጸልዩልናል። አንዳቸው or አንድ ሰው ከመሃላችን ለእራቱ ይጸልይልንና ወደ እራት እንሄዳለን። ማን ይጸልይ እስቲ? እንደ ድሮ መዝሙር ምርጫ እኔ ልጸልይ የሚል ሰው ካለ። Okay፣ እግዚአብሔር ይመስገን። ሚሚዬ ትጸልይልናለች። ከእሷ ጋር ጸልየን ወደ እራት እንሄዳለን።
ቅዱስና ዘላለማዊ የሆንክ አባታችን አምላካችን እጅግ አድርገን እናመሰግንሃለን። እነዚህን ምግቦች ያዘጋጁ እጆች ይባረኩ። ይህንን ምግብ በልተን ለክብርህ እንድንቆም እርዳን። ይህንን መብላት እየፈለጉ ላጡ ወገኖች ሁሉ አንተ በቸርነትህ አስባቸው። ይህንንም ደግሞ በልተን ለአንተ ክብር እንድንቆም እርዳን ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ሕያው ስም።
አሜን።
አሜን። ጌታ ኢየሱስ ይባርካችሁ። Feel free፣ በነፃነት እየተዘዋወራችሁ any place መቀመጥ ትችላላችሁ። ቀጣይ ፕሮግራም ስላለ ግን table አንዘረጋም። ወንበሩን ግን እንደሚመች አድርገን በኋላ እንመልሰዋለን። እሺ፣ ተባረኩ። ይሄንን እንወስዳለን ማለት ነው። አንዳንድ
እኮ አይደለ? እኔም በኋላ ነው አየሁት። ሳየው በጣም
ፓስተር፣ ፓስተር። አጥፋ። እስካሁን አላጠፋም።